አንድ ባለትዳር ወንድ like ሁሉንም ነገር
ሰላም ሰላም፣ እንዴት ናችሁ? ሰላም ብያለሁ። እንዴት ናችሁ ውድ ቤተሰብ? Hi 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 hi፣ እንዴት ናችሁ? ሰላም ናችሁ? እኛ አለን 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 አለን። ደግሞ ቪዲዮ እያቀናበሩ ነው የሚገቡብሽ፣ እያቀነባበሩ ቪዲዮ እየሰሩብሽ ነው እንደ የሚገቡሽ ወላ በራስ መተሽ ነው። አይ አይ አይ፣ እንዴት ነሽ? ሰላም ነሽ? እኛ አለን አልሐምዱሊላህ። ኧረ የድሮውን አትርሺ። አሁንማ ብትረሺ አሁንማ ሀብታም ሆንሽ፣ ታዋቂ ሆንሽ፣ በቲክቶክ በዩቱብ ጡረተኛ ሆንሽ፣ እየፈሽን እየቀያየርሽ ትመጭብናለሽ። ምስኪን የመዲያም ቅመሞች እኛ እግራችን ታሞ ወገባችን ጎብጦ ስልካችን አጨናነቃችሁት አንቺና አብርሽ ማለት ነው። ይለፍላችሁ ግን በጣም ስልካችን እያጨናነቃችሁን፣ እኛ ደግሞ የሚዲያው ቅመም ነን። እባካችሁ እንስራበት፣ ጊዜ የለንም። በቃ አንቺ ከካሜራ መቼም አትወጪም። ደግሞ ስልኩ እንዴት እንዲያያዘ ይነጥቁኛል ብላ በፍርሃትም አለች እኮ። ዛሬማ የሆነውም ጨርቅ እጇም ሸፍናለች፣ አንገትዮም ቢለቀቅ። ሲያ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኛ አለን። እናትዮና የእሷ ቪዲዮ ተለቆ አይታችኋል። በእናትዮ ብር ወስደ ቪዲዮ ካሜራ ተደቅኖ እናቷም እንዲህ እናቷ ሆድ ያቃጠለች ናት እኮ። ሴት ልጅ እናቱን ነው የሚያስደስተው፣ ለእናቱ ነው የሚያስበው። ሴት ልጅ እናቴ ብትቀየር ከሰው በላይ ብትሆን ብሎ ብዙ ሀሳባት ያደርጋል። ብዙ መስታወት ምንድን ነው የሚባለው? አስታወት ያደርጋል። ያኔ ትግል ያደርጋል። እናትዮ እናቱን ለመለወጥ እሷ ሁሌን በእናትዮ እንዲያዘነችባት እናትዮ እንደተቀየመ ለእናትዮ ለራሷ ነው እንጂ ሰልባ የምትቀያይረው ከጉልበቷ በታች ከአንገቷ በታች ቀይራ የምትመጣ ከራሷ ነው እንጂ ለእናትዮ አንድ ቀን ጥሩ ልብስ ለብሶ ሲወጡ እኛ አላየናቸውም። እና አሁን ደግሞ ትላንትና አልፈልግም ብላ የሄደችው ዛሬ ደግሞ የልጅ አባት ነው። ልጁ እኮ ገና ነው፣ መች ታወቀ? ሲወለድ እኮ ገና ዲኤንኤ ይመረመራል። አንቺ ያምነሽበት ነው። አንቺ ውስጥሽ አያምንም፣ ሰውም አላመነም። እና ብታገኛትም ደግሞ ትወለውልሻለች እንጂ እንደ ሌሎቹ ገዝተሽ አምጥተሽ አትወለውያቸውም። እና ማንኛውም አንቺ በቃኝ አልፈልግም፣ ህይወት አለኝ ህይወት ምራብለሻለን የሄድሽው ምን ያርግሽ?
ነግሬያለሁኝ ከዚህ በፊት እያስመሰለ ነው የሚመስለው። ብትመጣ ደስ ይለኛል፣ ባገኘት ደስ ይለኛል፣ ምናምን እፈልጋለሁ ምናምን እያለ ነገር ግን ሁኔታዎቹ፣ ተግባሮቹ ምንም ምንም እንደዚህ አይነት ነገሮችን ለማድረግ የውሸት እንደሆነ ያስታውቃል። ታውቃላችሁ፣ ምክንያቱም ምንም አይነት ፍላጎት እንደሌለው ያስታውቃል። ለምን ያስመስላል? በመጀመሪያ ደረጃ እንዴ እሱ ይሄን ነገር ማይፈልግ እኮ ቢሆን ኖሮ አንደኛ ነገር እሷን ለማግኘት ፈቃደኛ አይሆንም። ሁለተኛ
አንቺ ጠግበሽ ሄደሻል፣ ጠግበሽ ፈልቶብሽ ሄደሻል እኮ። ተይ ተይ፣ ኑሯችንን ነው ህይወታችንን እንምራ። ሁሉም ቀሪ ነው። ተይ፣ ሌላ ሰው የሚያገባው ነገር የለም። እዚህ ጋር ህይወት ነው ብሎ በሚዲያ በካሜራ ሲለምንሽ ቤተሰቦቼ ብለሽ እጁን አንስተሽ ወርውረሽ በወንድ በገዛሽው ሸባብ ውስጥ እጅ ገብተሻል። በሚዲያ አይተናል። በበርቼ ይሄ ልጅ አይፈረድበትም። አይተናል በሚዲያ እንዴት አድርጋችሁ እንደምታረጉ ከገዛሻቸው ሸባቦቹ ተመልክተናል። ልብ ብለናል። አቁሽሻሽ ባለቤትሽ ባለቤቴ ነው የልጅ አባት ነው ብትይ ታኮሪ ነበረ። እኔ ቢሆን የልጅ አባት ማንም አይነካውም። ማንም ቢሆን የልጅም ይሁን ምንም ይሁን አንድ ቀን አብሬው ያደርኩት ባለቤቴን ወንድም ይሁን ጓደኛ boyfriend ይሁን ማንም አይነካውም። አንቺ በሚዲያ አዋረድሽው፣ ገዝተሽ ባመጣሻቸው ሸባቦቹ ሙልጭ አረግሽው፣ ካሜራ ተደቅኖ ማይክሮፍ ይዛችሁ ሶስት ሆናችሁ አዋረድሽው። ሲሰድቡ ምን ሲሉት ተው ይሄ ነገር አንቺ ገዝተሽ አንቺ ሁሉ ሰበብ አንቺ ነሽ። አንቺም ባመጣሽው አንቺ ራስሽ ጨዋ ሆነሽ ሰላም ሆነሽ ፍቅር ሆነሽ በቤትሽ ብትኖሪ የሆነውም ይሁን ብለሽ ብትኖሪ ይህን ሁሉ አይሆንም ነበረ። ይህን ሁሉ ያረግሹ ደግሞ አንቺና አንቺ ነሽ፣ አንቺና አንቺ ነሽ። Okay፣ እና አንቺና አንቺ ስለሆን አሁን ማን አልፈልግም ብለሽ ያላሽው ማንም ማንም። እስቲ አንቺ ከህይወቱ ውጪ።
ነገር ደግሞ የሚያደርጋቸውን ነገሮች በሙሉ ሰው እንዴት እና በተባለበት በሙሉ እንደ በግ እየተጎተተ ይሄዳል እንዴ? ሁለተኛ ነገር ደግሞ የልጅ አባት እንደሆነ ታውቃለች አይደለ? ሰው ይሄንን ነገር እያወቀች ከኔ ጋር ያለውን ጉዳይ ሳይጨርስ እሷ በዚህ ልክ ምን ለማድረግ እንደፈለገች ስላልገባኝ ነው መጠየቅ ወይም ማግኘት የምፈልገው፣ እሷንም እንዲያገናኙኝ የምፈልገው ማለት ነው። ስለዚህ ሲቀጥል ደግሞ የአብርሃምም ነገር ምንም ደስ አይልም። ማለት እያደረገ ያላቸው ነገሮች ምንም ደስ አይሉም። እንደ አንድ ባለትዳር ወንድ like ሁሉንም ነገር ተናግሬያለሁኝ ከዚህ በፊት፣ እያስመሰለ ነው የሚመስለው። ብትመጣ ደስ ይለኛል፣ ባገኘት ደስ ይለኛል፣ ምናምን እፈልጋለሁ ምናምን እያለ ነገር ግን ሁኔታዎቹ፣ ተግባሮቹ ምንም ምንም እንደዚህ አይነት ነገሮችን ለማድረግ የውሸት እንደሆነ ያስታውቃል። ታውቃላችሁ። ምክንያቱም ምንም አይነት ፍላጎት እንደሌለው ያስታውቃል። ለምን ያስመስላል? በመጀመሪያ ደረጃ እንዴ እሱ ይሄን ነገር ማይፈልግ እኮ ቢሆን ኖሮ አንደኛ ነገር እሷን ለማግኘት ፈቃደኛ አይሆንም። ሁለተኛ ነገር ደግሞ የሚያደርጋቸውን ነገሮች በሙሉ ሰው እንዴት